በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ የማቴዎስ ወንጌል ምዕራፍ 5ን አጠር አድርገን እንደተለመደው እናያለን ማለት ነው። መንፈስ ቅዱስ ከሁላችን ጋር ይሁን። ምዕራፍ 5 ላይ የምናገኛቸው የመጀመሪያው አንቀጸ ብፁዓን፣ ሁለተኛ አንቀጸ መምህራን፣ አስርቱ ቃላተ ኦሪት እና ስድስቱ ቃላተ ወንጌል እነዚህን የያዘ ምዕራፍ ነው። ይህም የተራራው ስብከት ይባላል እና ይሄን ነው ባጭሩ የምንመለከተው ማለት ነው። ወደ ተራራ ወጣ ይላል። ወደ ተራራ ወጣ የሚለው አምስት የገበያ ሕዝብ ስለነበረ ሊያስተምር ነው። ድምፁን ከፍ አድርጎ ለማስተማር እንዲሰማ ለማድረግ ተራራ ይጠቀም ነበረ። ያው ልክ አሁን እንደምንጠቀመው speaker አልነበረም እና ለዛ ነው ማለት ነው። ሁለት አይነት ቃላት እናገኛለን መጽሐፍ ቅዱስ ላይ። አንደኛው ድምፁ አይሰማም ነበረ የሚል አለ። ሁለተኛው ደግሞ ድምፁን ከፍ አድርጎ አስተማረ ይላል። ያው ለ120 ቤተሰብ ሲያስተምር ድምፁን ዝቅ አድርጎ ያስተምር ነበረ። አኗኗሩ በትህትና እንደነበረ ለመግለጽ ድምፁ አይሰማም ነበረ ይላል። ሁለተኛው ደግሞ ድምፁን ከፍ አድርጎ አስተማረ የሚለው 5000 ማነው አምስት ገበያ ሕዝብ ይከተለው ስለነበረ እነሱን ለማስተማር ድምፁን ከፍ አድርጎ ያስተምር ነበረ ማለት ነው። ወደ ተራራ የወጣው ምስጢሩ ምንድነው ስንል ልዑለ ባህሪ ነኝ ለማለት፣ ታላቅ አምላክ፣ የሁሉ ፈጣሪ፣ የሁሉ ገዢ፣ ሁሉ በእርሱ የሆነ አምላክ መሆኑን ለመግለጽ ተራራ ላይ ወጥቶ ያስተምር ነበረ። እንደገና የማስተምራቸው ወንጌል ደግሞ ንዕድ ናት፣ ክብርት ናት ለማለት፣ ከፍ ያለች ናት ለማለት ተራራ ላይ ያስተምር ነበረ። እንደገና የሚሰሙ ጆሮቻቸው ብፁዓን ናቸው እያለ የተናገረ ጌታ ይህን ትምህርት ይችን ወንጌል የምትማሩ እናንተ ደግሞ ንዑዳን ክቡራን ናችሁ፣ ልዑላን ናችሁ ለማለት አምላካችን ኢየሱስ ክርስቶስ ተራራ ላይ እየወጣ ያስተምር ነበረ ማለት ነው። ደቀ መዛሙርቱ ወደ እሱ ቀረቡ ይላል። ወደ እሱ ቀረቡ የሚለው እንግዲህ አንደኛ ያው በአካል ቀረቡ ይሆናል። ሁለተኛ ባለሟል መሆናቸውን ኃላፊነት ወስደው የክርስቶስ እንደራሴ ሆነው አገልጋይ እንደሚሆኑ ለመግለጽ ነው ማለት ነው። አፉን ከፈተ ወከሰተ አፉሁ ይላል። ማስተማር ጀመረ። ከዚህ በፊት አምስት የገበያ ሕዝብ ይከተለው ነበረ። አንቀጸ ብፁዓን ይለያቸዋል። እንግዲህ የክርስቶስ ሊሆን የሚገባው በአንቀጸ ብፁዓን ይለያል ማለት ነው። እዚህ ጋር እያንዳንዱን እንዴት መኖር እንዳለባቸው ብፅዕና የሚያሰጠው ምንድን ነው የሚለውን መከተል ብቻ ሳይሆን በምንድን ነው የምንከተለው የሚለውን እዚህ ጋር ያስቀምጥልናል ማለት ነው። በመንፈስ ድሆች የሆኑ ይናገራል። ዋጋቸው መንግሥተ ሰማያት ናትና ብፁዓን ናቸው። ስለ መንግሥተ ሰማያት ብለው እውቀት እያላቸው እውቀት እንደሌላቸው የሚሆኑ፣ ሀብት እያላቸው ሀብት እንደሌላቸው፣ ጥበብ እያላቸው ጥበብ እንደሌላቸው የሚሆኑ፣ ራሳቸውን በትህትና የሚያኖሩ፣ የተሰበረ ልብ ያላቸው ንዑዳን ክቡራን ብፁዓን ናቸው፣ ዋጋቸው መንግሥተ ሰማያት ናትና። ዛሬ የሚያዝኑ ብፁዓን ናቸው። ሐዘን እንግዲህ ሁለት አይነት ሐዘን አለ። ዋጋ የሚያሰጥ ሐዘን አለ። ዋጋ ደግሞ የማያሰጥ እንደዚህ በከንቱ የሚቀር ሐዘንም አለ ማለት ነው። ዋጋ የሚያሰጠው ሐዘን ሞተ ወልደ እግዚአብሔርን በማሰብ፣ ግፋ ሰማዕታትን በማሰብ፣ ኃጢአትን በማሰብ የሚደረግ ሐዘን የሚደረግ ለቅሶ ዋጋ የሚያሰጥ ነው። ሁለተኛው ግን ዘመድ ሞተብኝ፣ በዚህ ዓለም ተቸገርኩ፣ አጣሁ፣ ነጣሁ ብሎ ማልቀስ ማዘን፣ ይሄ ዋጋ የማያሰጥ ምድራዊ ብቻ ሆኖ የሚቀር ነው ማለት ነው። ዛሬ የሚያዝኑ ብፁዓን ናቸው፣ ደስ ይሰኛሉ። ደስታ እንደሚሰጡም አዝነው እንደማይቀሩም ይናገራል። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ሀዳጊያነ በቀል የሆኑ ራሳቸውን ለካህን አሳልፈው የሰጡ ምእመናን ብፁዓን ናቸው። በምክረ ካህን ሁልጊዜ ራሳቸውን እያስመረመሩ ወደ ቅዱስ ሥጋው ወደ ክቡር ደሙ ለመቅረብ ዝግጅት አድርገው የሚቀርቡ እነዚህ ብፁዓን ንዑዳን ናቸው፣ ምድርን ይወርሳሉ ይላል። ያው የምንወርሰው ምድርን አይደለም። ምድር የተባለችው መንግሥተ ሰማያት ናት። አንደኛ ምድር ስታልፍ የምትተካ ነገር ናት። አዲስ ሰማይና አዲስ ምድር ስትወርድ አየሁ ብሎ ቅዱስ ዮሐንስ በራእዩ እንደተናገረው ይህ ምድር ሲያልፍ ይህ የምናውቀው ምድርና ሰማይ ሲያልፍ የምትተካ ስለሆነች፣ እንደገና የምድር ጻድቃን ስለሚወርሷት፣ እንዲሁም ደግሞ ምድር ላይ ሆነን በሰራነው ስራ የምንወርሳት መንግስት እሷን ይወርሳሉ እና ንዑዳን ክቡራን ናቸው ብሎ ይናገራል ጌታችን። ከዛ ጽድቅን የሚራቡ ብፁዓን ናቸው ብሎ ይናገራል። ከፍለው የሚሰጡ ካላቸው ላይ ማለት ነው። ጽድቅን የሚያደርጉ እነዚህ ንዑዳን ክቡራን ናቸው።
ጽድቅን መጠማት ማለት ሐዋርያነትን መጠማት፣ መንፈሳዊነትን መጠማት፣ ለመንፈሳዊ ሕይወት በቅንነት በቀናኢነት በተቃጠለ ልብ ለአገልግሎት መቅናት፣ ይሄ ጽድቅን የሚራቡ ተብለዋል፣ ይጠግባሉም ተብለዋል። እነዚህም ሌላው የሚምሩ ብፁዓን ናቸው ይማራሉና፣ በንስሐ የሚመልሱ ካህናት፣ ቀደው የሚያለብሱ ቆርሰው የሚያጎርሱ ምእመናን ንዑዳን ክቡራን ናቸው። ህድግ ለነ አበሳነ ወጌጋየነ፣ በደላችንን ኃጢአታችንን ይቅር በለን ለማለት መጀመሪያ ይቅር ማለት ስለሚቀድም ማለት ነው። እና ምህረትን በሶስት መልኩ ከፍሎታል። ምህረት ስጋዊ፣ ምህረት ነፍሳዊ፣ ምህረት መንፈሳዊ እያለ ይከፍለዋል። እና እያንዳንዱ እነዚህን የሚተገብሩ ንዑዳን ክቡራን ናቸው። ለማሳጠር ምህረት ስጋዊ፣ ምህረት መንፈሳዊ፣ ምህረት ነፍሳዊ እያለ ይከፋፍለዋል። አንዱን በአንዱ ደግሞ እያቀያየረ ተመሳሳይ ነገርን ስለሚናገር የተሳሳተ ሃይማኖት ይዞ ትክክለኛ ሃይማኖት መስሎት የሚሄደውን መመለስ ይሄ ምህረት ነፍሳዊ ይባላል። ምህረት መንፈሳዊም ይባላል። ምህረት ስጋዊ ክፉ ምግባር በጎ ምግባር መስሎት ኃጢአት እየሰራ ያለውን ደግሞ መልሶ በበጎ ምግባር እንዲኖር ማድረግ ይሄ ምህረት ስጋዊ ይባላልና እነዚህን የመሳሰሉትን ነገሮች የሚያደርግ ሰው ንዑድ ክቡር ነው ብሎ ጌታችን አስተምሯል። ልበ ንጹሖች ብፁዓን ናቸው ብሎ ይናገራል። እግዚአብሔርን ያዩታልና በጣም በሚያስደንቅ ሁኔታ የዋሆች ናቸው እግዚአብሔርን ያዩታል ብሎ ያስቀመጠው። ንዑዳን ክቡራን ናቸው። ንጽሐ ልቡና ላይ የደረሱ ማለት ነው። ንጽሐ ልቡና ላይ የደረሱ፣ በንስሐ ከኃጢአት የተለዩ፣ ከቂም ከበቀል የራቁ እነዚህ ንዑዳን ክቡራን ናቸው፣ ብፁዓን ናቸው። የሚያስታርቁ፣ ሰውን ከእግዚአብሔር ጋር የሚያስታርቁ ካህናት፣ ሰውን ከሰው ሀገርን ከሀገር የሚያስተራርቁ ሽማግሌዎች፣ ገንዘብ ሰጥተው ሌባ የነበረውን ከስርቆት የሚያድኑ፣ ከእግዚአብሔር ጋር የሚያስታርቁ እነዚህ ንዑዳን ክቡራን ናቸው። ለምሳሌ አንድ ሌባ ርቦት ከሆነ የሚሰርቀው ስራ እንዲያገኝ ከተደረገ ላይሰርቅ የሚችል ከሆነ ያንም በማድረግ ገንዘብ ሰጥቶ ከስርቆሽ ከወንጀል እንዲድን ማድረግ ይሄ የሚያስታርቁ ብፁዓን ናቸው ብሎ የተናገረው ማለት ነው ጌታችን። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ግፋ ሰማዕታት የሚባለው ማለት ነው። ክርስቲያን ሰማዕትነት ነው አንዱ ክርስቶስ በስጋዌ በዘመነ ስጋዌ በምድር እያለ ከሰራቸው ስራዎች መካከል ገና በሕፃንነቱ ስደት ነው እና ስለ ጽድቅ ብሎ የሚሰደድ፣ ስለ እውነት ብሎ የሚሰደድ ይሄ ብፁዕ ይባላል ማለት ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለ ስሜ ስትነቀፉ ብፁዓን ናችሁ እያለ ይናገራል። ብታውቁ ያወቃችሁትንም ብተገብሩት ብታደርጉት ብፁዓን ናችሁ። ከዛ በመቀጠል አንቀጸ ብፁዓን ይሄን ይመስልና ሁለተኛ ላይ ደግሞ አንቀጸ መምህራን ይናገራል። እናንተ የምድር ጨው ናችሁ፣ የሰው አብነቱ እናንተ ናችሁ፣ ለሕዝቡ አብነት ምሳሌ የምትሆኑት። ጨው ከጣዕም ውጭ ጥቅም የለውም። እንግዲህ እንደሚታወቀው ምንም ለትራስ ቢሆን ራስ ይመልጣል ይላል ትርጓሜ የሚያነሳውን የምነግራችሁ ለምንም ጥቅም የለውም ማለት ነው። የሆነ ለግንብ ወይ ለሆነ ነገር ብናደርገው ይፈርሳል ስለሚቀልጥ ማለት ነው። ስለዚህ ጨው አንድ ነው ጥቅሙ ምንድነው? ጣዕም ነው። ጣዕም መስጠት፣ ጣዕምን መለወጥ፣ አልጫውን ማጣፈጥ፣ የማይጥመውን ያለሱ የማይጥመውን ነገር ሁሉ እንዲጥም ማድረግ ነው የጨው ዓላማ። ከዛ ውጭ ከሆነ ግን ምን ይሆናል አለ ጌታችን፣ ወደ ውጭ መጣል ነው። የሰይጣን መጫወቻ መሆን ማለት ነው። በሰው ስንመለከት የሰይጣን መጫወቻ መሆን፣ ወደ ገሃነም መጣል፣ መረገጥ ነው። ጨው ከተጣለ በኋላ ይረገጣል፣ ባጋንንት ይረገጣል ማለት ነው። የሰው ልጅም ከእግዚአብሔር ከተለየ አልጫ ከሆነ፣ ራሱ አልጫ ከሆነ ደግሞ ማጣፈጫ ስለማይኖረው ማለት ነው። ጨው ለራስህ ስትል ጣፍጥ፣ ያለበለዚያ ግን ድንጋይ ነው ብለው ይወረውሩሃል። አሁን ይሄ በማህበረሰቡ ዘንድ የሚታወቅ ምሳሌያዊ አነጋገር ነው፣ ግን ምንጩ የጌታችን ትምህርት ነው ማለት ነው። ወንጌል ላይ ያለው የዓለም ብርሃን ናችሁ እያለም ይናገራል ጌታችን። የሰው እውቀቱ ብርሃናችሁ ይብራ እያለ ጌታችንም ተናግሯል። እና የሰው እውቀት ሁኗቸው፣ ለሰው ልጅ ሁሉ ብርሃን ሁኗቸው፣ አልጫውን ዓለም የሚያጣፍጡ፣ ጨለማውን ዓለም ብርሃን የሚያደርጉ የዓለም ብርሃን ሐዋርያት ነበሩ ማለት ነው። መምህርነት፣ አስተማሪነት፣ አገልጋይነት፣ አጠቃላይ ክርስትና ለሌሎች አልጫ ለሆኑት ብርሃን መሆን፣ ጨው መሆን፣ ጨለማ ለሆነባቸው ብርሃን መሆን ማለት ነው። ስብከት እንግዲህ እንደሚታወቀው በንግግር ወይ በቃላት ማሳመር አይደለም የሚሰበከው፣ ዋናው በተግባር ክርስትናን ስንኖረው ነው። እና ማንኛውም ሰው በክርስትና ሕይወት ውስጥ መምህር ስለሆነ ስለዚህ ሁላችንም ብርሃን መሆን ያስፈልጋል ማለት ነው። ኦሪትን ነቢያትን ልፈጽማቸው እንጂ ልሽራቸው አልመጣሁም ይላል። ፈጽሞ የተሻሩ አሉ፣ ያለፈ ማለት ነው። ፈጽሞ የወንጌል አካል ይሆናል። ከቀድሞ ይልቅ የጸናና የከበረ አለ። ከኦሪቱ በሶስት መልኩ ነው የምንመለከተው የኦሪትን ሕግ እንዲሁ ሙሉ ለሙሉ ተሽሯል አልፏል ብለን ምንተው አይደለም። ያለፈ ለምሳሌ ግዝረቱ፣ መስዋዕቱ አልፏል። ፈጽሞ ደግሞ የወንጌል አካል የሆኑ አስርቱ ቃላተ ኦሪት፣ ትእዛዛተ ኦሪት እነሱም አስሩም የወንጌል አካል የሆኑ ናቸው። ሶስተኛ ከቀድሞ የበለጠ ምን የሆነ የጸና አለ። አትግደል በሚለው ፈንታ ምን ሆነ? አትቆጣ፣ በወንድሙ ላይ በከንቱ መቆጣት እንደማይገባ ተናገር። አታመንዝር አታመንዝር ነበረ የድሮ በተግባር ያልፈጸመው አይጠየቅም ነበረ። አሁን ግን ሴትን ያያት የተመኛትም አመንዝራ አደረገ ብሎ አጽንቶታል ማለት ነው። እና ይሄን ይናገራል። ብፁዓንን ሲያስተምር ሲመለከቱ የሙሴን ሕግ የሻረው መስሏቸው ሕገ ሙሴን በሙሴ በኩል የተገለጠውን ሕግ ሽሯል ብለው እንዳይናገሩ አምላካችን እኔ ሕግን ላጸና እንጂ ልፈጽማቸው እንጂ ልሽር አልመጣሁም ብሎ ተናገረ ማለት ነው። ያጸናውን ለመናገር ይህን ተናገረ እና አንዷን ከነዚህ ከታናናሾቹ ከተሰጡት ሕግጋት ከአስርቱ ቃላተ አንዱን የሚያጎድል እሱ በመንግስተ ሰማያት እንደሚጎድል ታናሽ እንደሚሆን ይገልጻል ማለት ነው። ጽድቃቸው ከጻፎችና ከፈሪሳውያን ከጻፍት ከፈሪሳውያን ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም። የፈሪሳውያን ጽድቅ ምንድነው? በሰው ፊት የሚታይ ለታይታ ብቻ የሆነ እንደውም ዕቃ ሲያጥቡ ጌታችን ሲናገር ከውጭ ያጥቡታል ውስጡን አያጥቡትም ነበረ በሚያስገርም ሁኔታ ማለት ነው። እና የጸሐፍት የፈሪሳውያን ሕግ የመደልዋን ማለት ነው። ይሄ የግብዝ ሕይወት ነበር የነበራቸው። ልብሳቸውን በማንዘርፈፍ ረጅም ስብከት፣ ከንቱ ነገርን በማድረግ የእግዚአብሔር መንግስት የሚወርሱ ይመስላቸው ነበረ። እና ከነሱ ካልተለያችሁ በማስመሰል መንፈሳዊ ወሬ በማውራት ብቻ መንግስተ እግዚአብሔር አንገባም ማለት ነው። ከነሱ የሚበልጥ መሆን መቻል አለበት። ሕገ ወንጌል ከሕገ ኦሪት እንደምትበልጥ እንደዚሁ ክርስቲያኖች ደግሞ ከአይሁድ ከጸሐፍት ከፈሪሳውያን ሁሉ መብለጥ አለባቸው ማለት ነው። እንግዲህ እነሱ ስጋው ደግሞ እኛ አለን፣ ስጋው ደግሞ እነሱ የላቸውም። በሐዲስ ኪዳን የተሰጠን የጸጋ ልጅነት እነሱ የላቸውም። ስለዚህ እኛ እንበልጣለን ማለት ነው። እና ክርስትና ስንል አለመዝፈን ወይ ደግሞ አለመስረቅ ማለት አይደለም። አለመዝፈን ሳይሆን መዘመር፣ አለመስረቅ ሳይሆን መመጽወት መስጠት ነው ማለት ነው። እና ኃጢአትን አለማድረግ ብቻ አይደለም ክርስትና። ኃጢአትን አለማድረግ ሳይሆን በመንፈሳዊ ሕይወትና በጽድቅ ማደግ፣ ክርስቶስን በመምሰል ሕይወት ውስጥ እያደጉ መምጣት ነው ክርስትና። ስለዚህ ከጸሐፍትና ከፈሪሳውያን የምንለይበት ኃጢአትን ባለማድረግ ብቻ አይደለም ጽድቅ ሰራን የሚባለው፣ በተለየ ሁኔታ እኛ መንፈሳዊ ስራ ስንሰራ ነው ማለት ነው። መባህን ይዘህ ወደ ቤተ መቅደስ ብትገባ አለ። መባህን ይዘህ ቤተ መቅደስ ብትገባ የተጣላኸውን ቢኖር ቀድመህ ታረቅ፣ ሄደህ ታረቅ። ያስቀየምከው ቢኖር ቀድመህ ታረቅ። ሰጥቼ ታረቃለሁ እንዳይል ለምንድን ነው? ነገ ከነገ ወዲያ እያለ ሳይታረቅ ስለሚቀር ማለት ነው። የቂመኛ ጸሎት ቅድመ እግዚአብሔር ስለማይደርስ ማለት ነው። ቂም ይዞ ጸሎት ሳል ይዞ ስርቆት ይባላል። በመንገድ አስቀድመህ ምን በል ከባላጋራህ ጋር ታረቅ ብሎ ይናገራል ጌታችን። ዓይንህ ብታስትህ እያለ ይናገራል። እግርህ ብታስትህ፣ እጅህ ብታስትህ፣ ዓይንህ ብታስትህ ዓይንህን አውጥተህ ጣላት፣ እግርህ ብታስትህ ደግሞ እጅህን ቁረጣት፣ እግርህን ቁረጣት እያለ ይናገራል። አሁን ይህ ቀጥታ literally የምንወስደው አይደለም። ምክንያቱም ዓይን ማውጣት መፍትሄ ሊሆን ስለማይችል ማለት ነው። ዓይንህ ብታስትህ የተባለው ሚስትህ ብታስትህ፣ ቤተሰቦችህ ቢያስቱህ፣ ልጆች እና ህዋሳት ያው ቤተሰብ አንድ አካል ስለሆነ እያንዳንዱን ህዋሳት በሰውነት ክፍል አድርጎ እና ከዛ አንፃር ቤተሰብን እግር፣ እጅ፣ ዓይን እያለ ከሚስትንም ጨምሮ እያንዳንዱን ልጅን፣ ቤተሰብን ይገልጻል ማለት ነው። እና በአጠቃላይ በቤተሰብ ምክንያት ለምሳሌ ቤተሰብ ከሃዲ ቢሆን መናፍቅ ቢሆን እነሱን ተከትሎ መሄድ ሀሳባቸውን እምቢ በላቸው ማለት እንጂ ምን አይደለም ማለት ነው።
እግርህን ቁረጠው ሲባል አንደኛ ቀጥታ እግርህን ቁረጠው ማለትም አይደለም። ሁለተኛ ደግሞ ቤተሰብንም አውጥተህ ጣለው አትርዳው ለማለትም አይደለም። ምን ማለት ነው? ሀሳባቸውን አትቀበል። ልመጽውት ስትል በጎ ነገር ለስራ ስትል እምቢ ቢሉህ፣ እንደገና ደግሞ ክህደት ቢያመጡ እነሱን ተከትለህ አትሂድ እያለ ነው። እንግዲህ ዓይንህን በአንቃዕዶ፣ አንቃዕዶ ማለት ቀና በማለት በተመስጦ በንባብ በጸሎት ዓይንህን ቅጣት፣ እጅህን ደግሞ በሰፊህ ወደ እግዚአብሔር በመዘርጋት በመመጽወት በመጸለይ ቅጣት ቁረጣት ያለው ይሄ ነው ማለት ነው። እግርህን ደግሞ በቀዊም ለጸሎት በመቆም በአገልግሎት እግርን ከስንፍና ማውጣት ከመሰናከል ደግሞ ማዳን ይቻላል ማለት ነው። ስድስቱ ቃላት ወንጌል የተባሉት እዚህ ቦታ ላይ የኦሪቱና የወንጌሉን ያነጻጽረበት አለ። አትግደል የሚል አለ በኦሪቱ። በወንጌል ደግሞ የወንጌል ቃል ምን ይላል? በከንቱ አትቆጣ። በከንቱ የሚቆጣ፣ በከንቱ የሚለው ለምንድን ነው? ቁጣም ደግሞ አግባብነት ባለው ሁኔታ መቆጣት ስለሚቻል ማለት ነው። ልጆች ትምህርታቸውን ሲረሱ፣ የማይሆን ነገር ሲያደርጉ፣ ሲያጠፉ መቅጣት መገሰጽ አግባብ ስለሆነ አንደኛው በከንቱ አትቆጣ ነው። አትሰስን፣ አታመንዝር ተብሏል በኦሪቱ። በወንጌል ደግሞ ዓይንህ እንዳያይ አይተህ አትመኝ ይላል። ሌላው ሶስተኛ ደግሞ ደብዳቤዋን ይስጣት ነው የሚለው። ሚስቱን መፍታት የሚፈልግ ደብዳቤውን መስጠት ነው የሚገባው። ሌላ ምንም አይጠበቅበትም። ሚስቱን ያለ ዝሙት ምክንያት የሚፈታ አመንዝራ አደረገ፣ የሚፈታ ሁሉ አመንዝራ አደረገ ብሎ ይናገራል። ከዝሙት በቀር ሚስትን መፍታት የሚቻልበት ምክንያት እንደሌለ ጌታችን አስተምሯል ማለት ነው። በሐሰት አትማሉ ይላል ኦሪቱ። ወንጌል ደግሞ ምን ትላለች? ፈጽሞ አትማሉ፣ ጭራሽ መማል አይቻልም ማለት ነው በወንጌል። ዓይን ስለ ዓይን ጥርስ ስለ ጥርስ ተብሎ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን በክፉ አትመልሱ ብሎ ይናገራል። አምስተኛው ስድስተኛው ደግሞ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ እያለ ጌታችን በዚህ መልኩ አስተምሮናል ማለት ነው። ማቴዎስ ምዕራፍ 5 ይህን ነው የሚመስለው። ለነበረን ጊዜ ሁሉ አምላካችን ይመስገን። Subscribe፣ like፣ share፣ comment ም አስቀምጡልን። ሰላም ነው።